እይታ በጠላቶችህ ላይ የበላይ ሆነህ እንድትኖር ያደርግሃል፣ ወይ ደግሞ ተረግጠህ እንድትኖር ያደርግሃል፣ ወይ ደግሞ እድሜ ልክህን ስትታገል እንድትኖር ያደርግሃል። እባቡ ያደረገው ነገር ምንድን ነው ነው አሁን ትልቁ ነገር። እባቡ ያደረገው ነገር ምንድን ነው ብላችሁ ስትሉ መሳሪያ ያነሳ፣ ጥይት አልተኮሰ፣ ሰይፍ አልመዘዘ። ያደረገው ነገር ምንድን ነው? የሔዋንን እይታን የቀየረው። እይታዋን ነው የቀየረው። አይገርምም? እይታዋን ሲቀይረው ተግባሯ ሁሉ ተቀየረ። ምን ይላል? የዛፉ ፍሬ ለመብል መልካም፣ ከዛስ ለዓይን የሚያስደስት ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ እይታ ተቀየረ። አለቀ። የሁለቱም ዓይኖች ተከፈተ ይላል። ይሄ ነው ትልቁ። በደንብ ተከታተሉኝ። የሁለቱም ዓይኖች ምን አሉ? ይከፈታሉ ብላት አልነበረም? ተከፈቱ። ግን ምን መሰላችሁ ችግሩ? ዓይኑ መከፈቱ ተከፈተ፣ ለመልካም አልተከፈተም። ራቁታቸውን መሆናቸውን ተገነዘቡ። ጌታ የተባረከ ይሁን። አሁን ያነበብኩላችሁ ክፍል በአንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 3 ላይ የተጻፈው የሞዓብ ንጉሥ በእስራኤል ንጉሥ ላይ ባመፀ ጊዜ ኤልሳ ያመጣው የትንቢት ቃል ነበረ። የሚገርማችሁ እዚህ ላይ ከባድ እንዲሁ ባጭሩ ቶሎ ብዬ የማልፈው ምንድን ነው፣ እዚህ ላይ ሲናገር አንዱ ይሄንን ጥቅስ ያነሳውበት ምክንያት በደንብ ተከታተሉኝ፣ ብዙ ላልቆይ እችላለሁ። ለምን ከጊዜው አንጻር የገጠማቸው ችግር ትልቅ ነው። በፊታቸው ያለው ተግዳሮት ያው በጣም ትልቅ ነው። የሚያሳስብ ነው። Really የሚያሳስብ የሚያሰጋ ነው። ስለዚህ እነሱ ሲያዩት ይሄ ነገር አይቻልም፣ እነሱ ሲያዩት የሚሆን ነገር አይደለም ነው የሚሉት። ነገር ግን የእግዚአብሔር ድምፅ በነቢዩ በኩል ወደ እነሱ ሲመጣ ግን ያላቸው ምንድን ነው? አዎ ልክ ነው፣ ግን ይሄ በእግዚአብሔር ዓይን ቀላል ነው። ይሄ በእግዚአብሔር ዓይን ቀላል ነው። ስለዚህ የሰው ልጅ ማለት ነው በራሱ ዓይን ሊያይ ይችላል ወይ በእግዚአብሔር ዓይን ሊያይ ይችላል። ግልጽ ነው አይደለም? ሰው በራሱ ዓይን ሊያይ ይችላል። በራሱ መረዳት፣ በራሱ አቅም ልክ ሊያይ ይችላል፣ ሊገነዘብ ይችላል። ግን ደግሞ ከገባው ከተረዳ ደግሞ በእግዚአብሔር ዓይን ሊያይ ይችላል። ስለዚህ እይታ ወሳኝ ነው የሚለው ነው ዛሬ በአጭሩ ላሳያችሁ የምሞክረው። እይታ ማለት ነገራችንን ሁሉ ትርጉም የሚሰጥ ነገር ቢኖር እይታ ነው። አሁን አንድ ሰው የሚያደርገውን ሁሉ የሚያደርገው ካለው እይታ የተነሳ ነው። የሚናገረውን ሁሉ የሚናገረው ካለው እይታ የተነሳ ነው። ሰዎች ያላቸው እይታ፣ አመለካከታቸው ይወስናቸዋል። ማንነታችን የሚወሰነው ባለን እይታ ውስጥ ነው። ለዚህ ነው ለኤርሚያስ አንድ ነገር እግዚአብሔር ብሎታል። ኤርሚያስ ሆይ ምን ታያለህ? ምክንያቱም ያ የምታየው ነገር ነው ከዚህ በኋላ ከኔ ጋር እንድትሄድ የሚያደርግህ። ስለዚህ እይታ ማለት እንዲህ እንደ ቀላል የምናየው ነገር አይደለም። በነገራችን ላይ ዓለማችን በሙሉ ተወጥራ የተያዘችው በእይታ ነው። ታውቃላችሁ፣ በእይታ ነው ዓለም የተያዘችው ራሱ። ሰዎች እኛ ላይ ሊጭኑብን የሚፈልጉት እይታ ያለማቋረጥ አለ። የፍልስፍና እይታ አለ፣ የፖለቲካ እይታ አለ፣ የኢኮኖሚ እይታዎች አሉ። እነዚህ ሁሉ እይታዎች ህይወታችን ውስጥ ሲመጡ ብዙ ጊዜ አወዛጋቢ የሚሆኑብን ለምንድን ነው? እይታዎች ወሳኝ ናቸው አንዴ ከመጡ ህይወታችን ላይ። እና እንደ ቀላል ነገር ዛሬ እንዳታዩትና ይሄንን ሚስጥር እንድንረዳ ይህ በእግዚአብሔር ዓይን ምንድን ነው አለ? ቀላል ነገር ነው። እንግዲህ እይታን ስንተረጉመው በህይወት ጉዞ ውስጥ ሊጠየቁና መልስ ሊገኝላቸው የሚገቡ መሰረታዊ ጥያቄዎችን የሚፈታ ወይንም ለመፍታት የሚደረግ ጥረት ነው እይታ። ትርጉም ነው እየሰጠኋችሁ ያለሁት። በህይወት ጉዞ ውስጥ ሊጠየቁና መልስ ሊገኝላቸው የሚገቡ መሰረታዊ ጥያቄዎችን ምን የሚያደርግ የሚፈታ ወይንም ለመፍታት የሚደረግ ጥረት ነው። ከእግዚአብሔር የመጣ ከሆነ የእግዚአብሔር ነገር እፈታለሁ ብሎ የሚፈታ አድርጎ ነው የሰጠን። ካለበለዚያ ግን የሰው ልጅ ምን ያደርጋል? ለመፍታት ጥረት ያደርጋል። ግልጽ ነው አይደለ? ስለዚህ ዓለምን የማይበት እይታዬ ህይወትን የምረዳበት መነጽሬ ማለት ነው። ስለዚህ ዓለማችንን የምንረዳበት መነጽር ነው። በጣም በጣም technical ቋንቋ እንጠቀም ካልን ርዕዮተ ዓለማችን ነው እይታ።
ርዕዮተ ዓለማችን ነው። አሁን ርዕዮተ ዓለም ድሮ ሲባል እኔ የማውቀው በደርግ ዘመን ለኮሙኒዝም ብቻ ነበር። ግን የኮሙኒዝም ቋንቋ አይደለም እሱ ቋንቋ። ማንኛውም ሰው ርዕዮተ ዓለም አለው፣ የሚመራበት፣ ዓለምን የሚረዳበት፣ የሚተረጉምበት መነጽር አለው እያንዳንዱ ሰው። በነገራችን ላይ አንዳንድ ጊዜ አተረጓጎማችን ስለተለያየ እንጣላለን አይደለም? አንድን ነገር የምንረዳበት ነገር ስለሚጋጭብን ርዕዮተ ዓለማችን ሲጋጭ እኛ የተጋጨን ይመስለናል። እና ቀላል ነገር አይደለም። የሰውን ልጅ የመንዳት ኃይል አለው እይታ ማለት ነው። ህይወታችን ላይ እይታችን ስለ ህይወት፣ ስለ ሞት፣ ስለ እምነት፣ ስለ ማህበረሰብ ግንኙነት፣ ስለ ምጣኔ ሀብት፣ ስለ ትምህርት፣ ስለ ፖለቲካ፣ ስለ ወላጅነት ወዘተ ያሉንን አመለካከቶች ሁሉ የሚወስን ነው። አሁን አንዳንዱ ሰው ለምንድን ነው ልጆቹን እንደዚህ የሚያሳድገው ብላችሁ ስታስቡ ካለው እይታ የተነሳ ነው። ያ እይታው ነው ሰፊም የሚያደርገው፣ ጠባብም የሚያደርገው፣ በከፍታ እንዲመላለስ የሚያደርገው፣ በጣም ወርዶ እንዲመላለስ የሚያደርገው እይታው ነው። It's how you see it. Life ኣችን የምናየው ነገር ነው እኛን የሚገዛ። በጣም የሚገርመኝ ነገር እግዚአብሔር አዋቂ ነው። አሜን። እግዚአብሔር የእውቀት አምላክ ነው። እግዚአብሔር ከሚጠላቸው ነገሮች አንዱ፣ አንድ ሙሉ መጽሐፍ እንዲያውም ሰጥቶናል። ምሳሌ ላይ ተደጋግሞ የተጻፈ ነገር እግዚአብሔር ስንፍናን አይወድም። በቃ ሰነፍና ስንፍናን አይወድም እግዚአብሔር። ስንፍና በፍጹም የእግዚአብሔር ዓለም ውስጥ የለም። ትጋት ነው እንጂ ያለው። እግዚአብሔር የተባረከ ይሁን። አሁን ተመልከቱ፣ አእምሯችንን በመንፈስ either በመንፈሳዊ ነገር ወይ በምድራዊ ነገር ያበለጸግነውን ያክል ነው እይታችን የሚገደበው አይደለ? የምታየው ያወቅከውን ያክል ነው። ሌላ ምንም ልታይ አትችልም። ስለዚህ ነው ስለ አእምሮ ግድ የማይለው ሰው፣ ስለ እይታው ግድ የማይለው ሰው ህይወት ውስጥ በጣም ብዙ የተዘበራረቁ ነገሮች ሊገኙበት ይችላሉ። ስለዚህ ህይወትህን ማስተካከል ስትፈልግ እይታህን መጀመሪያ አስተካክል፣ ወሳኝ ነው። ይሄም ማወራው ምንድነው? ሰው የሚድነው ክርስቶስን አምኖ በመቀበል ነው የሚድነው። ነገር ግን ህይወቱን ቀጥ ባለ መስመር ላይ መምራት ከፈለገ እይታውን እያስተካከለ ነው የሚሄደው። ለዚህ ነው መጽሐፍ ቅዱስ በዚህ ላይ በጣም በስፋት የሚናገረው። ስዕልና ተግባር በጣም ተያያዥነት አላቸው። ተግባር በሰው አእምሮ ውስጥ ካለው ስዕል ጋር በቀጥታ የሚያያዝ ነው። በቀጥታ። ይሄንን በጥሩ ምሳሌ ላስረዳችሁ። የሙሴ ወደ ተራራው እግዚአብሔርን ሲጠራው ወደ ተራራው ወጣ። ወደ ተራራው ወጥቶ ከእግዚአብሔር ጋር 40 ቀንና 40 ሌሊት እያሳለፈ እያለ ህዝቡ ታች ምን አሉ? እንዴ ቀን ጠበቁ ጠበቁ ጠበቁ። 20ኛው ቀን ላይ በቃ እንዴ ይሄ ሰውዬ እኮ አይወርድም እዛ ላይ ምንድን ነው የሚያደርገው? እኛ ሌላ መሪ ሹምልንና ወደ ግብፅ እንመለስ። በቃ እኛ ከዚህ በኋላ እሱን እየሰማን እየተከተልን ዘመናችንን አንጨርስም ብለው አሮንን ረዳቱን አስጨነቁት። ከዛ በኋላ ምን ላደርግላችኋል? ለራሳችን አማልክት ስራልን አሉት። አማልክት ለራሳችን ስራልን ሲሉት ምን ሁሉም ወርቆቻቸውን ተመልከቱ፣ ወርቆቻቸውን በሙሉ አመጡ። ወርቆቹን እግዚአብሔር አስጭኖ ከግብፅ እጅ አስፈልቅቆ ለእስራኤላውያን አሰጥቶ የወጣው ቤተ መቅደሱ እንዲገነባበት ነበር ወርቅ። እነሱ ግን ወርቃቸውን አምጥተው ጣዖት እንዲሰራላቸው ሰጡትና ያ የተሰራው ጣዖት ምንድን ነበረ? የወርቅ ጥጃ ነው አይደል? የኛ አምላክ ብለው ሲሉ ውስጣቸው የነበረው ስዕል ምንድን ነበረ ብትሉኝ የወርቅ ጥጃ ነው። ስለዚህ የነሱ እግዚአብሔር ለካ ተደብቆ የኖረ የወርቅ ጥጃ ነው። ጭንቅላታቸው ውስጥ የነበረው የእግዚአብሔር ስዕል የወርቅ ጥጃ ለክ ያዩት አንዱ አምላክ እሱ ስለነበረ ያ ነበረ ጭንቅላታቸው ላይ ነበረው። ለካ እግዚአብሔር እያሉ ይወጣሉ፣ ያሸበሽባሉ እንጂ ውስጣቸው ጥጃ ነበር። አንድ ሰው ዞር በሉና መቼም ፍየል አይሆንም ውስጥ ያለው በሉት። የሰማይና የምድር ፈጣሪ ነው ብላችሁ ታች። አንዳንዱ ምን ይዞ እንደሚዞር አይታወቅም። ከርከሮ፣ ቀጭኔ፣ ብዙ ነገር ይዞ ሊዞር ይችላል። ቋንቋው ከገባችሁ ማለት ነው። የተለያዩ ስዕሎች አስቀምጠን ነው ብለን የምንኖራቸው ነገሮች አሉ። እነሱ ነገሮች ግን ውጤታቸው የሚታወቀው በተግባራችን ነው፣ በአካሄዳችን ነው። ምናልባት ተናገሩ ቢባሉ አዎ እግዚአብሔር ትልቅ ነው ብለው እኮ ጥጃውን እግዚአብሔር እያሉ ሊያመልኩ ይችላሉ። ሲወጣ ግን የወጣው ጥጃ ነው። ስለዚህ ውስጥ ያለው ስዕል ወሳኝነት አለው፣ በጣም ወሳኝነት አለው።
ምንድን ነው ውስጣችሁ የተሳለው? አንዳንድ ሰው ለምንድን ነው ለእግዚአብሔር ተሰጥቶ የማይሰጠው ስንል የሆነ ስዕል አለ ውስጡ። አንዳንድ ሰው ለምንድን ነው ጠላትን ድል ነስቶ የማይኖረው ስትሉ ውስጡ የተሳለ ሌላ ስዕል አለ። ገባችሁ? ስለዚህ ነው መንፈሳዊ ውጊያም ላይ ድል የምንነሳው ውስጣችን ካለ የተሳሳተ ስዕል የተነሳ ነው። ስለዚህ በጣም በጣም ወሳኝ ነው። አሁን የምነግራችሁ የተወሰኑ ነገሮች ምንድን ነው የሚባለው? ለእውቀት ነው። ለእውቀት ያስፈልጉናል አንዳንድ ነገሮች። ከእውቀት ነፃ መሆን የለብንም። ያወቅን የተረዳን መሆን አለብን። እግዚአብሔር የተባረከ ይሁን። ስለዚህ የሚከተሉት ሰባት ነገሮች እኔ አልተነትናቸውም፣ ግን አነብላችኋለሁ። ለምን ብትሉኝ እንደ እውቀት ያዟቸው። እውቀት ያዟቸውና በእግዚአብሔር ቃል ፈትሿቸው ህይወታችሁ ላይ። በነገራችን ላይ ሁሉን ሰብከን ከዚህ መድረክ መጨረስ ስለማንችል ጓዳችሁ ገብታችሁ የእግዚአብሔርን ቃል መርምሩበት። ኧረ አሜን። ስለዚህ እነዚህን ነገር እስቲ እንመልከት። ለምንኖርበት ዓለም ያለን እይታ፣ ህይወትን በአጠቃላይ ኑሮን ያለን እይታ የሚለውን ሰባት ነገሮች ላሳያችሁ። መጀመሪያው የዓለም መሰረት ነው። የዓለም መሰረት፣ ዓለም በማን፣ እንዴት፣ መቼ ተፈጠረች፣ በምን ስርዓት ትመራለች፣ እኔስ ማን ነኝ? ይሄ ትልቅ ጥያቄ ነው። ይሄንን በእግዚአብሔር ቃል በተገቢው መንገድ የሚመልስ ሰው ትክክለኛ ስዕል ውስጡ ማስቀመጥ ይችላል። ግልጽ ነው አይደለ? ትክክለኛ እይታ ሊይዝ ይችላል። አንዱ ይሄ ነው። ሁለተኛ የዓለም ጅማሬ ነው። ከየት መጣች? ለምን እንደዚህ ሆነች? እኛስ ከየት መጣን? ትውልድ እኮ የሚራበሽባቸው ጥያቄዎች ናቸው። ግራ ተጋብቶ አይደለም መልሱ ይሄ ነው፣ አይደለም ያ ነው እያለ የሚጨነቅበት ነው። Go back to your Bible። ወደ እግዚአብሔር ቃል ተመለሱና በእግዚአብሔር ቃል ማን ነው፣ የዓለም ጅማሬ ምን ይመስላል የሚለውን እንመርምር። ለምን እይታችንን እናስተካክል። ሶስተኛው የዓለም መጨረሻ ነው። ወዴት እየሄድን ነው? ስለ መጪው ዘመን ምን ምርጫዎች አሉን? የቱን ይዘን የቱን ነገር እንጣል ብለን መጠየቅ እና መመለስ አለብን ህይወታችን ላይ እይታዎቻችንን እንድናስተካክል። አራተኛ ሞራልና ስነ ምግባር በተመለከተ ክፉና ደግ የምንላቸው ምንድን ናቸው? ግብረ ገባዊ መለኪያዎቻችን ምንድን ናቸው? Moral value ዎቻችን የትኞቹንስ እንከተል? ለምንድን ነው ራሱ የተፈጠርነው? ይሄ እኮ ቃሉ የሚተነትነው ነው። የሚገርማችሁ ነገር አሁን አንዳንድ ጊዜ ለእግዚአብሔር ክብር መፈጠሩን አንድ ሰው ካለማወቁ የተነሳ ሰይጣን መጥቶ አትረባም ሲለው አልረባም ብሎ ይቀመጣል። እየሰማችሁ ነው? ውብና ድንቅ ሆኜ ተፈጥሬያለሁ ይላል። I am fearfully and wonderfully made ይላል። አስቡ እንግዲህ አንተ ላይ ያጠፋውን ሰማያዊ ቴክኖሎጂ ብትቆጥረው፣ አንተ ላይ ያጠፋውን ሰማያዊ ጥበብ ብታስበው ከአይምሮ በላይ ነው። ግን ጠላት ይመጣና አንተ ማትረባ ይልሃል። እዚህ ግባ ማትባል ከንቱ ይልሃል። የዚህ ጊዜ አንተ አሜን። ይሄንን በምንድን ነው የምትገልጠው? መሰንቆ ይዘህ መቼም ዘመርክ አይባልም፣ ትዘፍናለህ። የእኔ ነገር እያልክ። እውነቴን ነው የምላችሁ፣ ይሄ ነው ዘመናችንን የጨረሰው። አንድ ቀን ጧት ይመጣና አንቺ ማትረቢ እዚህ ገብተሽ አሁን አንቺ ቁም ነገር ሰራለሁ ትያለሽ ሲልሽ እውነትህን ነው እንላለን። ለምን? ውብና ድንቅ አድርጎ የፈጠረን ጌታ እያለ። ይኸውላችሁ እይታችንን ከዚህ እንቅዳ። ኧረ አሜን። እነዚህ ቀላል ጥያቄዎች እንዳይመስሏችሁ። ስንትና ስንት የፍልስፍና ሰዎች የሚያታግሉ፣ አዋቂዎችን የሚያታግሉ፣ አዋቂ ምድር ላይ ያሉትን ጠቢባን የሚያታክቱ ጥያቄዎች ናቸው። እግዚአብሔር ግን በጎን መልሱን ሰጥቶናል ገና ድሮ። አምስተኛውን እኔ ተግባር ችግራችንን እንዴት መፍታት ይቻላል? ይሄ እይታ ነው። ስድስተኛ እውቀት በተመለከተ እውነቱ ምንድን ነው? ውሸቱስ ምንድን ነው? ሰባተኛ የተለያዩ መሰረተ ሐሳቦችን ስንመለከት የተለያዩ ልምምዶችንና አስተሳሰቦችን መሰረት አድርገው እስካሁን ያሉንን እይታዎች የቀረጹትን ንድፈ ሐሳቦች theories የምንላቸው አርአያዎች፣ ጽንሰ ሐሳቦች፣ መርሆችና እሴቶች ምንድን ናቸው? ብዙ ሰዎች በማንነት ቀውስ ይመላለሳሉ በምድር ላይ፣ ታውቃላችሁ ይሄንን። የማንነት ቀውስ ደግሞ የጠላት ምግብ ነው። ማንነት ሲቃወስበት ደስ ይለዋል። ምክንያቱ ስለ ራስህ ስለማታቅ፣ ስለ ራስህ ግራ ስለተጋባ፣ ስለ ራስህ ግጭት ስላለህ እሱ በደንብ አድርጎ የፈለገውን ይጫወታል። አንተ እንዲህ ነህ ይልሃል፣ ያልሆንከውን።
የማንነት ቀውስ ላያችን ላይ ሲኖር ሰይጣን እንደ ልቡ ይሰራል። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ጠራርጎ ያነሳው የማንነት ቀውስን ነው። አንተ የእግዚአብሔር ልጅ ነህ ያለው። በክርስቶስ የዳኑትን አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔር መንፈስ የሚያድርብህ። ማንነትህ ከምንድን ነው የተቀረጸው? ያ ማንነትህ የተቀረጸበት ማንነትህ ነው አቅምህ ጠላትህን ለመዋጋት። በነገራችን ላይ ከ physical warfare ወይም ደግሞ ምንድን ነው የሚባለው ፊት ለፊት ካለ ከሚታየው ጦርነት ይልቅ የሐሳብ ጦርነት ከፍተኛ ጦርነት ነው። ብዙ ጊዜ አገሮች ከጦርነት በፊት የሚያካሂዱት የሐሳብ ጦርነት ነው። ለምን? የሐሳብ ጦርነት ሽባ ሊያደርግህ ስለሚችል። እንደዚህ ነው። ዲያብሎስ ደግሞ መሳሪያው ነው፣ በሐሳብ ነው የሚዋጋው። ስለዚህ ልብ ልንል ይገባል ማለት ነው። አሁን እየነገርኳችሁ ያለሁት ምንድን ነው የምንመራበት እይታ፣ ምንድን ነው የምንመራበት? ቅድም ባልኳችሁ በጣም technical ቃል ብንጠቀም ርዕዮተ ዓለማችን ምንድን ነው፣ ዓለምን የምንረዳበት መነጽር ምንድን ነው ስንል ሶስት ነገሮች ቶሎ ቶሎ ብለን አሳያችሁና በሆነ ነገር አጠቃልዬ እንዲገባን ገልጸዋለሁ መጨረሻ ላይ። ሁለት ዓለማት አሉ። ይሄ መጽሐፍ ቅዱሳዊ እይታ የሚገልጽልን ነው። ሁለት ዓለማት አሉ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ በለው። እናንተ እየሰማችሁ ነው? እንደ ይህ ጥቅስ ራሱ ቢተነተን ብቻ ራሱ በጣም ብዙ እይታ ይሰጠናል። ምን አለ ሲናገር ዓለማት በማን እንደተፈጠሩ በእግዚአብሔር በእምነት እንረዳለን። ስለዚህ አለ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ እናውቃለን። ስለዚህ ምን መሰለ፣ ያንተ በረከት ያለው ወይም ደግሞ ያንተ የበረከት ምንጭ ያለው የማይታየው ላይ ነው። ያንተ ነገር የሚመጣው ከማይታየው ነው፣ ከሚታየው አይደለም። ዓለም ደግሞ እንደዚህ አይልም። አስይዘኝ፣ አስጨብጠኝ፣ ማወቅ እፈልጋለሁ፣ ባንኬ ውስጥ ክተትልኝ። ባንክ 5 ሳንቲም ሳይኖርህ ከባለጠጎች በላይ የሚያኖርህ የማይታየው ነው። ይሄ እይታ ነው፣ እይታ ነው። አሁን ጊዜ አልወስድም እሱ ላይ። ስለዚህ በንጽጽር ቶሎ ቶሎ እንያቸው፣ የሚታየው ዓለምና የማይታየው ዓለም። የሚታየው ዓለም ስንል ቁሳዊና አካላዊ ነው። የማይታየው መንፈሳዊ ነው። የሚታየው በአይን የሚታይ ነው። የማይታየው ደግሞ በአይን የማይታይ ነው። አይደለም? ስለዚህ ከአምስቱ የስሜት ህዋሳታችን በላይ ነው። የሚታየው ዓለም ከመንፈሳዊ ዓለም በታች ነው። በሌላ ቋንቋ የሚታየው ዓለም የሚገዛው ለማይታየው ዓለም ነው። ስለዚህ ከመንፈሳዊ ዓለም ደግሞ በላይ፣ ከመንፈሳዊ ዓለም በላይ የሆነ ነው የማይታየው። ይቅርታ፣ ከሚታየው ዓለም በላይ ነው። እሱን እንደዛ ብላችሁ አርሙት። ሌላው ለመንፈሳዊ ዓለም የተገዛ ነው የሚታየው ዓለም፣ የበላይነቱ ያለው እዛ ነው። ተፈጥሯዊውን ዓለም ደግሞ የሚገዛ ነው የማይታየው ዓለም ስንመለከት። የሚታየው ዓለም ጊዜያዊና ኃላፊ ነው። የማይታየው ዓለም ግን ዘላለማዊና የማያልፍ ነው። አሁን አንድ ነገር ልንገራችሁ እዚህ ጋር ቆም አድርጌ። ለምንድን ነው ሰው ክርስቶስ ኢየሱስን ተቀበለው የሕይወት ጌታና አዳኝ አድርገህ ውሰደው የምንለው? ምክንያቱም በ70፣ በ80፣ በ90፣ በ100 ዓመት settle አድርገህ አትኑር። ዘላለም ያንተ ነው። ክርስቶስን ካገኘኸው፣ ጌታ ካደረከው፣ ወደ ሕይወትህ ካስገባኸው እርሱ ጊዜያዊ አይደለም፣ ዘላለማዊ ነው። ስለዚህ በሌላ ቋንቋ በእንቅልፍ ወደሚቀጥለው ዓለም ትሄዳለህ እንጂ አትሞትም። ምክንያቱም በክርስቶስ የሆኑት ይሞታሉ አይልም መጽሐፍ ቅዱስ፣ ያንቀላፋሉ ነው የሚለው። ስለዚህ በእንቅልፍ ወደሚቀጥለው ዘላለም ሕይወት ትገባለህ። ለዘላለም ከአምላክ ጋር ትኖራለህ። ለምን? ጊዜያዊ ያልሆነ ነገር ነው የእግዚአብሔር ነገር። የሚታየው ዓለም አካል ባላቸው ፍጥረታት የተሞላ ነው፣ ማለትም ስጋዊ አካል። የማይታየው ዓለም መንፈሳዊ አካል ባላቸው ፍጥረታት የተሞላ ነው። የሚታየው ዓለም በተፈጥሮ ሕግና መርሆች የሚገዛ ነው። የማይታየው ደግሞ በመንፈሳዊ ሕግና መርሆች የሚገዛ ነው። የሚታየው ዓለም የማይታየው ዓለም ነጸብራቅ፣ የአካሉ ጥላ ነው። የማይታየው ዓለም የሚታየው ዓለም እውነተኛ ማንነት ነው። ሃሌሉያ።
ስለዚህ አንድ ነገር ልንገራችሁ፣ እውነቱ እውነተኛው እውነቱ ያለው በማይታየው ዓለም ውስጥ ነው። ፈልፍላችሁ ብትፈልጉት እዚህ ምድር ላይ አታገኙትም። Absolute truth የሚባለውን፣ ፍጹም እውነት የሚባለውን ነገር ከሰማይ ካልመጣ ከምድር አናገኘውም። በጣም የሚያስደንቀኝ ነገር አለ። እግዚአብሔር ብርሃናትን በሰማይ ከመፍጠሩ በፊት፣ ጨረቃን፣ ከዋክብትን፣ ፀሐይን ከመፍጠሩ በፊት ዘፍጥረት ምዕራፍ 1 ላይ ምን የሚል ቃል አለ? የእግዚአብሔር ቃል ሲናገር እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ካለ በኋላ ነው እንደገና ደግሞ ቁጥር 14፣ ምዕራፍ 1 ቁጥር 14 ዘፍጥረት ላይ ሄዳችሁ ስታነቡ እግዚአብሔርም በሰማይ ላይ ጨረቃና ከዋክብት ፀሐይም ይሁኑ ብሎ ያለው ገና አዲስ ሲፈጥራቸው የምታዩት ብርሃን ይሁኑ ካለ ከሰነበተ በኋላ ነው። ታዲያ የትኛው ብርሃን ነው ያኛው ብትሉ እውነተኛው ብርሃን። ኧረ አሜን። እውነተኛው ብርሃን በሌላ ቋንቋ ምን ማለት ነው? እውነተኛውን ጨለማ የሚገፍ። እውነተኛው ጨለማ የቱ ነው? አመፅ፣ ኃጢአት፣ ጥፋት የዲያብሎስ፣ እሱን ጠራርጎ የሚያወጣ የእግዚአብሔር ብርሃን። እሱ ብርሃን ይሁን ነው ያለው እግዚአብሔር ካለ በኋላ ከዚህ የእግዚአብሔር ብርሃን ውስጥ ብርሃናት ተፈጠሩ። ስለዚህ የብርሃናት ሁሉ ምንጭ እግዚአብሔር ነው። ሃሌሉያ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። እግዚአብሔር የተባረከ ይሁን። ስለዚህ ከዛ ብርሃን ውስጥ የወጡት ናቸው። ስለዚህ ጨረቃን ሳይ ፀሐይን ሳይ ከእግዚአብሔር የወጡ ናቸው። ኧረ አሜን። እውነተኛው ብርሃን ግን የት ነው ያለው ብትሉ የውጭውን ብቻ ሳይሆን የልብን ጨለማ የሚያበራ ብርሃን እግዚአብሔር ዘንድ ነው ያለው። ስለዚህ ይሄ የመጽሐፍ ቅዱስ የሚያሳየን ርዕዮተ ዓለም ወይም ደግሞ መነጽራችን ነው። ህይወትን በዚህ ተርጉሙ። መስሪያ ቤት ስትገባ መጽሐፍ ቅዱሱ አይጥፋብህ። እዛም ውስጥ በዚህ ተንትነው፣ በዚህ ተረዳው። መቼም የፖለቲካ ተንታኝ የበዛበት ዘመን ውስጥ ነው የምንኖረው። እስቲ የሰማዩን ምስጢር እንተንትን፣ የፖለቲካውን ትተን። ለምን እሱም ብንተነትን ብዙ ሰዎች ግራ ከመጋባት ስለሚድኑ። ኧረ አሜን። ስለ እይታ ነው እያወራን ያለ ነው። ሁለት መንግስታት አሉ። ቶሎ ቶሎ እያልኩ ነው የምሄደው፣ ጊዜ አልፈጅም። ሁለት መንግስታት አሉ። ምን ይላል ራእይ 11:15 ላይ? የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለምም ይነግሳል የሚሉ ታላላቅ ድምጾች ሆኑ ይላል። እዚህ ላይ ሲናገር ምን ይላል? የዓለም መንግስት፣ ይሄ እግዚአብሔር መንግስት አይደለም። የዓለም መንግስት የማን ሆነች? ለጌታችንና ለእርሱ ለክርስቶስ ሆነች ይላል። እስቲ ሁለቱን ደግሞ ቶሎ ላሳያችሁ። ይሄ የእግዚአብሔር መንግስት ስንል ምን ይላል? በህጋዊው ንጉስ በኢየሱስ ክርስቶስ የሚመራ ነው ይሄ መንግስት። ኧረ አሜን። ህጋዊ ነው ማለት ምን ማለት ነው? የተፈቀደለት ነው፣ መምራት የሚገባው ነው። ማንም ህግ አያስቆመውም። ሌላ ህግ ከነዚህ ሁሉ በላይና መስራች ነው። ስለዚህ legal legitimate የሆነ ንጉስ አለን። ክብር ለኢየሱስ ይሁን። ኢየሱስ። ሌላው ቅዱሳን መላእክት የሚያገለግሉበት ነው የእግዚአብሔር መንግስት። መጽሐፍ ቅዱስ ሲናገር እግዚአብሔርን በሚፈሩ ዙሪያ መላእክቱ ይሰፍራሉ ይላል። እስቲ ኢየሱስን አምናለሁ የምትሉ እጃችሁን አሳዩ። በእያንዳንዳችን ዙሪያ መላእክት አሉ፣ የተመደቡ መላእክት። እኛ ስማቸውን አናውቀውም እንጂ እግዚአብሔር በስማቸው ይጠራቸዋል። 10 ይሁኑ 20 ይሁኑ ሚሊዮን ይሁኑ ተመድበዋል። አንተ ወጣ ስትል ተከትለው ከበው ስለ አንተ የሚተጉ፣ ማየት አያስፈልገኝም፣ እግዚአብሔር ያያቸዋል። እግዚአብሔር ያውቃቸዋል። እግዚአብሔር መድቧቸዋል። እኔ እንዲያውም አንድ ጊዜ መልአክ ካላሳየኸኝ ብዬ ከእግዚአብሔር ጋር ተጣላሁ። አረ እንዲያውም እኔ ራስህን ካላሳየኸኝ ብዬ ተጣላሁ። እና አንድ ቀን ለዛውም በራእይ፣ በራእይ ማለት እኮ እውነት ነው፣ በራእይ ነው እንግዲህ ማለት በዚህ አይን ሳይሆን፣ አንድ ቀን የሆነች ነገር መልአክ ነገር ሳይ እኔ ይቅርብኝ፣ ሁሉም አንተም ቅርብኝ፣ ሁሉም እንዴ እግዚአብሔር እኮ የሰወረልን አውቆ ነው። አሁን እዚህ አካባቢ ውር ውር ቢሉ እርኩሳንና ቅዱሳን መናፍስት ሁላችንም በረን አንጠፋም እንዴ? ከባድ ዓለም እኮ ነው። የዓለም እኮ ለዚህ በስጋ የሚቻል አይደለም፣ በመንፈስ ነው እንጂ ይሄ ስጋ እኮ ይከብደዋል። ለዚህ ነው እኮ እግዚአብሔር የሰወራቸው። ግን አሉ፣ ተመድበዋል። መስፍን ሲባል ከቸች የሚሉ መላእክት አሉ። ጠላትም እኮ በእኛ ላይ የመደባቸው አሉ። ነገር ግን እኛም ላይ እግዚአብሔር የመደባቸው አሉ። ይኸውላችሁ የእግዚአብሔር መንግስት ከሶስተኛው ሰማይ ሆኖ የሚገዛ መንግስት ነው። ኧረ አሜን። ተረት እያልኳችሁ አይደለም ያለሁት፣ የቃሉን እውነት ነው የምናገረው።
ከሶስተኛው ሰማይ የሚገዛ መንግስት፣ ፍጹምና ዘላለማዊ የሆነ ስልጣን ያለው፣ የስልጣናት ሁሉ ምንጭ የሆነ መንግስት ነው የእግዚአብሔር መንግስት። ትዝ ይላችሁ ከሆነ ጲላጦስ ፊት ኢየሱስ ክርስቶስ ቆሞ ምን አለው? እኔ እኮ ብፈልግ ልገድል ብፈልግ ደግሞ ልፈታ እንደምችል አታውቅም አለው። ደህና ሰፈር ቢናገር ምን አለ? የማይሆን ሰፈር እንደዚህ አይነት ንግግር እና እንደሱ ሲለው ጌታ ኢየሱስ ምን አለው? ስልጣን ከየት ነው አለው? ከላይ ነው። ካልተሰጠህ በስተቀረ ምንም ማድረግ አትችልም። የስልጣናት ሁሉ ምንጭ። ሃሌሉያ። የእግዚአብሔር መንግስት ውስጥ ነው ያለው። የስልጣናት ሁሉ ምንጭ የሆነው እግዚአብሔር እዛ ውስጥ ነው ያለው። የእግዚአብሔር መንግስት በስተመጨረሻ ደግሞ ሁሉንም ስልጣናት የሚውጥ መንግስት ነው። እግዚአብሔር የተባረከ ይሁን። አንድ ቀን ጌታ ይመጣል አይደለም? ወደዚህ ምድር ላይ ይመጣና በ1000 ዓመት ላይ ሲነግስ ዓለም ላይ ያሉ መንግስታት በሙሉ ተሰብስበው የሚሰጡለትና የሚገዙለት ከሁሉ የበላይ ሆኖ የሚቀመጥ ራሱ ጌታ ብቻ ነው። ክብር ለኢየሱስ ይሁን። ሁሉም ሰሚት የሚያደርግለት፣ አጋንንት ሁሉ የሚንቀጠቀጥለት ይሄ ጌታ ብቻ ነው። ስለዚህ ጠቅላላ መጨረሻ ላይ ሲደርስ ሁሉ መንግስት ተጠቅልሎ እግሩ ስር ነው የሚወድቀው። እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ምሕረት ነው አሁን ያለንበት ቦታ ላይ ያደረገን እንጂ እግዚአብሔር ቢል ሁሉን ነገር አልፏል። በምህረቱ ነው ያለነው። ለዚህ ነው ዓመተ ምህረት ውስጥ ያለነው። እግዚአብሔር የተባረከ ይሁን። የጨለማውን መንግስት ስንመለከት ሁለት መንግስታት ብያቸዋለሁ። ህጋዊ ባልሆነ ስልጣን ያውም በሰይጣን የሚመራ ነው። በሌብነት፣ በተንኮል፣ በውሸት፣ በአመጽ የሚሰራ ነው። ይሄ ግን የራሱ ስልጣን ተዋረድ ያለው ነው። ኤፌሶን 6:12 ላይ እንዳለው በወደቁ መላእክት የሚገለገል ነው። ይሄኛው ደግሞ መንግስት እንደው አንዳንድ ጊዜ እኔ እንጃ ወይ ፊልም እያየን ይሆን ወይ ተረት ከልጅነት ሲወራልን ይሆን አላቅም። ጥቁር ድመት አለፈ እንትን በዚህ በኩል ምናምን ጨለማ ሲበራ በኢየሱስ፣ ጨለማ ሲሆን ክፍሉ በኢየሱስ የሆነ ነገር እንዳያገኘኝ ብለን ይኸውልህ ሊከብህ ከሚችለው የአጋንንት መንጋ በቡህ ቅዱሳን መላእክት አሉ። እግዚአብሔር ራሱ በውስጥህ አለ። መንፈሱ ራሱ በውስጥ ከብሯል። አይገርማችሁም? ርዕዮተ ዓለማችን ግን ሲለወጥብን ጨለማ ምን ይፈጠራል? ይገባችኋል? እይታ እኮ ነው። እይታችን ነው እንደዚህ የሚያደርገን። የጨለማው መንግስት በክርስቶስ ያለው ዳግም ልደት ያልተለማመዱ ወንዶችና ሴቶች የሚገዙለት ነው ያ መንግስት። ይሄ ደግሞ መንግስት ከሁለተኛ ሰማይ ሆኖ ክፉ ተጽዕኖን በምድር ለማምጣት የሚደክም ፍጹም የሆነና ዘላለማዊ ስልጣን የሌለው ነው። በቃ የለውም። ፍጹምና ዘላለማዊ ስልጣን የለውም። ያለው እግዚአብሔር ነው። አሜን። በስተመጨረሻ ደግሞ ለዘላለም የሚወድቅ መንግስት ነው። እየሰማችሁ ነው? ኧረ እስቲ ጩሁና ኢየሱስ በሉ። የጌታዎች ጌታ በሉ። የነገስታት ሁሉ ንጉስ በሉ። እኔ ያንተ ልጅ ነኝ በሉት እስቲ ዛሬ። የማን እንደሆንን እይታ ቀላል ነገር አይደለም። ቶሎ ፈጠን ብለን ከዛ በፊት ሶስቱን ሰማያት ስላልተናገርኩ ተመለስና እነሱን ልጨርሳቸው። ሁለት ዓለማት አለን አይደለም? ሶስቱን ደግሞ ሰማያት ቶሎ ላሳያችሁ። አንደኛ ዮሐንስ 5:19 ላይ እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስር እንደሆነ እናውቃለን ይላል የእግዚአብሔር ቃል ሲናገር። Okay፣ እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስር እንደሆነ እናውቃለን ይላል። መጽሐፍ ቅዱስ ሲያስተምር አንደኛ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ ብሎ ያስተምራል። ይሄ የመጽሐፍ ቅዱሳዊ እይታ ነው። ስለዚህ ለሱ ላሳያችሁ። አንደኛ ሰማይን እንመልከት። ይሄ የምናየው ሰማይ አንደኛ ሰማይ ይባላል። የመሬት ከባቢ አየር ከዋክብትን ሁሉ ጨምሮ አንደኛ ሰማይ ይባላል። በእግዚአብሔር ቃል አገላለጥ ለመንፈሳዊው ዓለም የሚገዛ ነው። ይሄ አንደኛው ሰማይ ማለት ከተጽዕኖ ስር ያለ ነው። Okay፣ ሶስት ሰዎች በአምስቱ የስሜት ህዋሳት የሚረዱት ዓለም ነው። አንደኛው ሰማይ በአምስቱ የስሜት ህዋሳት የምንረዳው ነው። ከዛ ደግሞ አንደኛው ሰማይ ለተፈጥሮ ሕግ ሁሉ የሚገዛ ነው ማለት ነው። ሁለተኛውን ሰማይ ስንመለከት መጽሐፍ ቅዱስ ይህንን መንፈሳዊ ግዛት ይለዋል።
በእንግሊዝኛ ቢሆን the realm ማለት ነው። The realm የሚለው ቃል realm of የሚለው መንፈሳዊ ግዛት ነው። መንፈስ የሚኖር መንፈስ የሆነ beings የሚኖሩበት ማለት ነው። የመንፈሳዊ አካላት መኖሪያ፣ ቅዱሳንንና እርኩሳን መናፍስት ሁሉ የሚመላለሱበት ነው ይላል መጽሐፍ ቅዱስ። ስለዚህ ነው ኤፌሶን 6 ላይ በቃ ሁሉንም የሚገልጽልን ቅድም የጠቀስኩት ይሄ ነው። በሰማያዊ ስፍራ ተባርካችኋል ይላል አይደለ? እሱ ስለ እግዚአብሔር ዙፋን ሲናገር እንደገና በሰማያዊ ስፍራ ደግሞ ምን ይላል? የእግዚአብሔርን ጥበብ በቤተ ክርስቲያን ይገልጽ ዘንድ ይላል ምዕራፍ 3 ላይ። የት ነው ስትሉ እዛው መንፈሳዊ ዓለም ላይ እንገናኝ ብላ ነው church። ከማ ጋራ? ከክፉ ጋራ ሄዳ የእግዚአብሔርን ጥበብ ትገልጣለች ይላል። እንደገና ደግሞ ውጊያችን ከስጋና ከደም ጋር አይደለም ከርኩሳን መናፍስት ሰራዊት፣ መንፈሳዊ ሰራዊት ጋር የሚለው ይሄ ዓለም ነው። በነገራችን ላይ ሰይጣን በዚህ በአንደኛው ሰማይ ውስጥ መስራት የሚችለው እድል ሲሰጠው ብቻ ነው። ማን ነው እድል ሰጪ? ሰው ነው። ሰው እድል ካልሰጠው በስተቀረ ምንም ማድረግ አይችልም። ይሄ በጣም ልብ ልንል ይገባል። መጽሐፍ ቅዱሳዊ እይታ ነው። ሰዎች እንግዲህ በነፍስና በመንፈስ አማካኝነት የሚዳስሱት ሰማይ ነው። ይሄ በነፍስና በመንፈስ አማካኝነት ማለት ነፍስ አስተርጓሚ ሆና መንፈስ የሚዳስሰው ዓለም ነው ማለት የሰው መንፈስ። ምክንያቱም ሰው ስጋ፣ ነፍስና መንፈስ ስለሆነ ከመንፈሳዊ ዓለም ጋር የምንገናኘው በሰው መንፈስ በኩል ነው። ስለዚህ ይሄ ስለሆነ ማለት ነው። ሌላው ዲያብሎስና የወደቁ መላእክት የሚንቀሳቀሱበትና ምድር ላይ ተጽዕኖ ለማምጣት የሚሰሩበት ነው። ለመንፈሳዊ ሕግና መርህ የሚገዛ ዓለም ነው። አንድ ጊዜ አንድ ሰው ሲጸልይ ምን አለ? ይቅርታ ስለ ቃሌ በጣም ይቅርታ ጠይቃለሁ። ለምን ለማስረዳት ስለምጠቀምበት ነው። እና እየጸለየ እያለ በጣም ተናዷል በሰይጣን። እና ተናዶ ምን አለ? ምን አባቱ ንስና ብሎ ለሰይጣን ማለት ነው። እና አገልጋዩ ደነገጠ። እንዴ ሰይጣንን እኮ በራሱ መሳሪያ አታጠቃውም፣ በእግዚአብሔር መሳሪያ። ይሄ ርዕዮተ ዓለሙ የተበላሸ ሲበላሽብን ይሄ ነው የሚሆነው። አያችሁ፣ እይታችን ሲበላሽ አስቸጋሪ ነው። እንዴት እንኳን እንደምንዋጋ አናውቅም። ሶስተኛውን ሰማይ እንመለከት። እግዚአብሔር ያለበት ነው። እግዚአብሔር የሚኖርበት ነው። የሁሉ ፈራጅ የሆነውና የሚያጸድቀው የእግዚአብሔርና የበጉ ዙፋን ያለበት ነው። የቅዱሳን ጉባኤና ቅዱሳን መላእክት ያሉበት ነው። የስልጣን ሁሉ መንበር ያለበት ነው። በአንደኛ ሰማይ ያሉ በክርስቶስ የዳኑ ሁሉ በመንፈስ በእምነትና በጸሎት የሚዳስሱት ሰማይ ነው። ክብር ለኢየሱስ ይሁን። ሶስተኛው ሰማይ ደግሞ የእግዚአብሔር መንግስት አንደኛና ሁለተኛ ሰማይን የሚያስተዳድረው ከዚህ ሰማይ ሆኖ ነው። አቤት አቤት! እስቲ ጆሮ ያለው ይስማ በሉ። ስለዚህ አንድ ነገር ልንገራችሁ። ሶስተኛው ሰማይ ላይ access ኡ ለቅዱሳን ተሰጥቷል። በጸሎት ይለዋል አይደለም? በመንፈስ በእምነት ልንዳስሰው የምንችለው ዓለም ነው። በእግዚአብሔር ዙፋን ፊት መግባት ተሰጥቶናል። ዕብራውያን ምዕራፍ 10 ላይ ሲናገር በስጋው መጋረጃ በኩል ወደ እግዚአብሔር እንቅረብ ይላል። ያ access ተከፍቷል። ያ ደጅ ተከፍቷል ለኛ። ደጁ ተከፈተ ማለት እዛ ዓለም ላይ ከወጣህ ማለት አንደኛና ሁለተኛ ሰማይን ከዛ ዓለም ሆነህ ከእግዚአብሔር ጋር ታስተዳድራለህ ማለት ነው። ስለዚህ እዛ ላይ ሆነህ እየየ አይደለም ማለት ያለብህ፣ እየየ ነው ማስባል ያለብህ። አይዟችሁ፣ ሰውን አይደለም ሰይጣንን። ደግሞ ሰው እየየ እያስባላችሁ ለ counseling እንዳትመጡብኝ። እሺ፣ አሁን ቶሎ ብዬ በቃ በጣም በፍጥነት ነው፣ ይሄ ይቅርታ ከጊዜ የተነሳ እንዳላቆያችሁ በማለት ነው። ሁለት ብቻ ምሳሌዎችን አንስቼ ቶሎ ቶሎ እናገራለሁኝ። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 7 ሔዋንና እባብን ቶሎ እንመልከት። እናንብበው፣ ቶሎ ብዬ ላንብብ ይሄንን። እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን አላት። ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለዚያ ትሞታላችሁ ብሏል። እባቡም ሴቲቱን እንዲህ አላት፣ መሞት እንኳ አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው።
ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውንም ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ ይላል። አጠገባችሁ ያለውን ሰው ከቅጠል ይገላግልህ በሉት። ምክንያቱም ልብስ አይሆንህም በሉት። ያው ደርቆ ይረግፋል በሉት። ለዘላለም ነውርህን የሚሸፍን ክብሩ ነው በሉት ለአንድ ሰው። አዎ፣ የእግዚአብሔር ክብር ብቻ ነው። አሁን ምንድን ነው የተካሄደው ነገር? አሁን ከዚህ ምዕራፍ ውስጥ ሌላ 2-3 ሳምንት መስበክ ይቻላል። እኔ አሁን ስለ ስብከት አለ። አሁን ባረሳነው ግን ርዕስ ላይ አንድ ነገር ላሳያችሁ እፈልጋለሁ ፈጠን ብዬ። እባቡ ያደረገው ነገር ምንድን ነው ነው አሁን ትልቁ ነገር። እባቡ ያደረገው ነገር ምንድን ነው ብላችሁ ስትሉ መሳሪያ ያነሳ፣ ጥይት አልተኮሰ፣ ሰይፍ አልመዘዘ። ያደረገው ነገር ምንድን ነው? የሔዋንን እይታን የቀየረው። እይታዋን ነው የቀየረው። አይገርምም? እይታዋን ሲቀይረው ተግባሯ ሁሉ ተቀየረ። አንዳንዱ ሰው ቁጭ ይልና ይሄንን እይታ የሚቀይር ነገር ሲፈሰፍስ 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 ይውልና ቁጭ ብሎ ከዛ ሲወጣ ሌላ ነገር መሆን አይችልም። ይዞታል፣ ጭንቅላቱን ይዞታል፣ ነፍሱን ይዞታል፣ ሐሳቡን ይዞታል፣ ገዝቶታል። ስለዚህ ከዛ ውጭ መሆን አይችልም። አንድ ነገር ልንገራችሁ፣ ወደ ውስጥ የምናስገባው ነገር በሙሉ የእግዚአብሔር ነገር እንዲሆን ያስፈልጋል። እግዚአብሔር የተባረከ ይሁን። ስለዚህ ምንድን ነው ያደረገው? እባቡ የሔዋንን እይታ ነበረ። ምን አላት? መሞት እንኳን አላት አትሞቱም። ማን ቃል አቀባይ ያደረገው? ደግሞ ያላቸው ምንድን ነው? እግዚአብሔር ራሱ ያውቃል እኮ ነው። On behalf of God ወይም ደግሞ እግዚአብሔርን ወክዬ እኔ ልንገራችሁ፣ ይሄ እኮ አላቸው መሞት አትሞቱም። ሌላ እኮ እይታ፣ ሌላ ርዕዮተ ዓለም ነው የሚያመጣው። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉ በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። Wow wow! አረ እግዚአብሔር ማስተዋል ይስጠን። ዘንድሮ እኮ እንዲህ እያደረጉ ነው እግዚአብሔርን እያስጣሉን ያሉት። ከእግዚአብሔር በላይ ሌላ ነገር አለ እያሉን። አይ አንዳንድ ሰው አይታችኋል፣ ልንጸልይ ስትለው አዎ ጸሎት ጥሩ ነው ጥሩ ነው ጸሎት፣ ግን ሌላ መፍትሄ። እስቲ ዛሬ የመጀመሪያ መፍትሄ እግዚአብሔር ነው በሉ ሌላ አንድ ሰው። አረ አሜን። እስቲ እንጸልይ በሉ። እስቲ በሉት እንጸልይ በሉ። እስቲ እንጸልይ ብሎ መጸለይ ከመፍትሄዎች ሁሉ በላይ ነው። እኛ በጣም እየተታለልን ያለ ነው በዚህ ዘመን። ጸሎት መልስ ሆኖ ስላላገኘ ነው መልሶች እየፈለግን ያለ ነው። ከየት አመጣ ነው ይህንን ፍለጋ ብትሉ የሆነ ነገር እይታችንን ቀይሮታል። ግን መፍትሄያችን እግዚአብሔር ነው። አረ አሜን። ይኸውላችሁ መልካምንና ምን አላት ሲናገር እዚህ ላይ መልካምንና ክፉን በማወቅ አይናችሁ ይከፈታል አይደል ያላቸው። ያልነገራቸው ነገር ግን አለ። መልካምንና ክፉን ምን ማወቅ ምን እንደሚያስከትል ግን እባቡ አልነገራትም። ነገር ግን እንደ እግዚአብሔር ትሆናላችሁ የሚል ማታለያ ሰጥቷታል። ለምንድን ነው ብትሉ እንደ እግዚአብሔር ለመሆን ክፉና ደጉን ማወቅ ካለብን ያንን ደግሞ እውቀት የምናስተዳድርበት ኃይልና ስልጣን ያስፈልገናል። እየሰማችሁኝ ነው? እኔ በዚህ ዘመን ይገርመኛል። ማወቅ ማወቅ ካላወቅኩ አላወቅኩ ምንድን ነው የሚለን ሚዲያው በሙሉ እወቅ ነው እንዴ። እኔ አትንገሩኝ፣ አመሰግናለሁ። አትንገሩ። እንዴት 16,000 ህዝብ እኮ አልቋል። እንዴት አትንገረኝ? እኔ ምን ላርገው? ይኸውላችሁ ብዙ ነገር እንሰማለን፣ ምን እንደምናደርገው አናውቅም። ለምን? እግዚአብሔር አይደለንም። እየሰማችሁኝ ነው? ሁሉን ነገር ማወቅ አለብህ የሚልበት ዓለም ውስጥ አቁመውናል። ያ ርዕዮተ ዓለም አሁን እየገዛ ነው ያለው። ያ መነጽር አሁን ይዞናል። እና ምንድነው ማወቅ አለብህ፣ ማወቅ አለብህ። Real time real time ነው አለ የሚባለው። ፌስቡክ የሚያስተላልፈው real time፣ social media የሚያስተላልፈው real time ምን ማለት ነው? በሰከንድ ውስጥ አንተ ጋር እየደረሰ ነው ሌላው continent ላይ የሚሆነው ነገር። አንተ ደግሞ ትገረማለህ። አወቅኩት እኮ ደግሞ ደስ ይላል፣ ሞቅ ይላል። ምን ይፈጠራል?
ምንም የምታመጣው ነገር የለም። 10,000 ህዝብ እዛ ጋር ቢገደል ምንም የምታመጣው ነገር የለም። ማወቅ ቆንጆ ነገር ነው እያላት ነው። ግን አውቃ ኃይሉ እውቀቱን የምታስተዳድርበት ስልጣንና ኃይል የላትም። ስለዚህ ይሄ gimmick ይሉታል። ምን ማለት ነው? ማስመሰል። ምን ይለናል አሁን ኢንተርኔት ምንድን ነው የሚለን? ለሁላችንም ሁሉን ማወቅ ትችላለህ። ልታፈነዳኝ ካልሆነ በስተቀር ባላቅ ነው የሚሻለኝ። ምክንያቱስ እውቀቱ የለኝም፣ ስልጣኑ የለኝም፣ ኃይሉ የለኝም። ደስ ይለኝ ነበር እኮ ባውቅ አንድ ነገርና ብለውና ቢቆምልኝ ወይ የፈለግኩትን ባስደረገው እኮ ደስ ይለኛል። ግን እኔ እግዚአብሔር አይደለሁም። እግዚአብሔር ግን ይችላል። እግዚአብሔር ክፉንና ደጉን ማወቁ እኮ ከኃይልና ከስልጣን ጋር ነው። እየተከታተላችሁ ነው አይደል? ሳይንስ አላበዛውባችሁም አይደለ? በተቻለኝ አቅም እንድንረዳው ነው እየጣርኩ ያለሁት። ሔዋን እይታዋ በተቀየረ ጊዜ ቀድሞ ያላየችውን ማየት ጀመረች። ሴቲቱ የዛፉ ፍሬ ለመብል መልካም አለችው። ወየው ከየት አመጣችሁ? እንዳትበሉ አይደለም እንዲህ ያለው እግዚአብሔር። በበላችሁ ቀን ምን ትሆናላችሁ ነው ያለው? ትሞታላችሁ ነው ያለው። ከምን አማራትና ደግሞ መልካም ነው እንዴት አስባላት? አያችሁ፣ እይታ መቀየር። እግዚአብሔር presence ውስጥ የምትኖር ናት እኮ ሔዋን። ግን መጣና እይታዋን ሲያስቀይራት አያችሁ? ምን ይላል? የዛፉ ፍሬ ለመብል መልካም፣ ከዛስ ለዓይን የሚያስደስት ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ እይታ ተቀየረ፣ አለቀ። እስቲ ዛሬ ጌታ ይርዳችሁና መዝጋት ያለባችሁን ነገር ዝጉ። No፣ ይሄ የኔ ዓለም አይደለም። ይሄ የኔ መነጽር አይደለም። በእግዚአብሔር ዓይን ነው እኔ የማየው በሉ እስቲ። ኧረ አሜን። ምን አለ ሲናገር? አየች አይደለም? ባየች ጊዜ፣ ተመልከቱ፣ ባየች ጊዜ ከፍሬው ወስዳ በላች። Action። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እሱ ደግሞ በላ። ከእጃ ይሻል። የሁለቱም አይኖች ተከፈተ ይላል። ይሄ ነው ትልቁ፣ በደንብ ተከታተሉኝ። የሁለቱም አይኖች ምን አሉ? ይከፈታሉ ብላት አልነበረም? ተከፈቱ። ግን ምን መሰላችሁ ችግሩ? አይኑ መከፈቱ ተከፈተ፣ ለመልካም አልተከፈተም። ግን አያችሁ፣ ራቆታቸውን መሆናቸውን ተገነዘቡ ይላል። ራቁትነትን ለማወቅ ምን ያጣድፋል በሉ ሌላ አንድ ሰው በሉልኝ እስቲ ዞር በሉና ራቁትሽን መሆንሽን ለማወቅ ምን ያጣድፍሻል? ትልቅ ሰው ከሆኑ እባክዎን ብላችሁ በአክብሮት አይገርማችሁም? ባንዴ አወረዳቸው። ምን ስትሉ እይታ። እናንተ ተንትኑት። ስለዚህ ይሄንን እይታ process ኡን ላሳያችሁ። አየች፣ በላች፣ አበላች፣ አይኗ ተከፈተ፣ ከዛስ ራቁትነት። ሌላውስ አየች፣ ሳተች፣ አሳተች፣ እይታዋ ተለወጠ፣ ውድቀት። ይሄ ነው process ኡ። በቃ እይታ እዚህ ውስጥ ይከተናል። ለመልካምም ሊሆን ይችላል፣ ለበጎ ወሳኝ ነገር ነው እይታ። በህይወታችሁ ላይ ስለምታዩት ስለ እይታችሁ በጣም ተጠንቀቁለት። ህይወታችንን የሚመራው መነጽር መስተካከል አለበት። እግዚአብሔር የተባረከ ይሁን። የመጨረሻ ምሳሌ ባጭሩ የምሰጣችሁ ይሄን ነው። ትዝ ይላችኋል። ይሄ በጣም የታወቀ ታሪክ ስለሆነ የ12ቱ የእስራኤል ሰላዮች ሙሴ የላካቸው፣ ስለ እነሱ ቶሎ ብዬ ነገር ላሳያችሁ። የአስሩ ሰላዮች እይታ ነበረ፣ የሁለቱ የኢያሱና የካሌብ እይታ ነበረ። ይሄ የእይታ ጉዳይ ነው። ትዝ ይላችሁ ከሆነ ሙሴ ያላቸው ምንድነው? ሂዱና አረጋግጡና ምድሪቱ ምን እንደሆነች ተመልሳችሁ ነው አለ። እርግጥ የሙሴ መላክ ስህተት ነበረ። ለምን? እግዚአብሔር ያልጠየቀውን ነው የላከው። ቢሆንም ግን ሰላዮቹ ሄደዋል። ሄደው ሲመጡ የአስሩ ሰላዮች እይታ ይሄን ነበር። በዚያም ከኔፊሊም ወገን የሆኑትን ኔፊሊም የዔናቅን ልጆች አየን፣ እኛም በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበር። ምን አለ እነሱን እንኳን ቢተውት፣ ማለት ለእነሱ ባይናገሩላቸው ገብቷቸዋል። የራሳቸውን ተናግረው ቢያቆሙ አይሻልም? እነሱ ግን ምን አሉ? አየን፣ በዓይናችን ግምት እንደ አንበጣዎች ነን፣ ከዛስ በዓይናቸውም ግምት ነን። እንደው ብትረዳ ብትረዳ ጠላትን አትርዳ በሉት አጠገባቸው ያለውን ሰው። በጣም እኮ ነው የምንተባበረው።
አንተ ለምንም አትበቃ ሲል እውነትን እንዲያውም እኔ አልበቃም ማን በልልኝ አለ። እኔ አንዳንድ ጊዜ እላለሁ፣ እኔ አትድገሙ እላለሁ። አንዳንድ ነገር ስትሰሙ ከሰውም ይሁን ከማንም አትድገሙት። የማይደገም ነገር አለ። መርዳት የለብንም። በጣም የሚያስደንቀውን ነገር ላሳያችሁ። በጣም ባጭሩ እየጨረስኩ ነው። አሁን ምን አሉ እነሱ? በዓይናቸው ግምት እንደ አንበጣዎች ነን ነው። እንግዲህ እኛ ራሳችን እንደ አንበጣ ነን አሉ። ከዛ ደግሞ በዓይናቸውም ግምት እንደ አንበጣ ነን ብለው ለእነሱም ተናገሩላቸው አሉ። ግን ጠላቶቻቸው እንዴት ነበር የሚያዩዋቸው? እስቲ እሱን እናንብብ። የሚገርም እኮ ነው። ይኸውላችሁ ሰዎቹንም እንዲህ አለቻቸው፣ ረዓብ ናት። እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ። ይሄ እኮ ጠላት የሚያየው ነው። በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቁ። የጠላት ሰፈር ደግሞ ይሄ ነው የሚታየው። ከዛስ ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ፣ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሲሖንና በዐግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ተነቃቃን አይልም፣ ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚህ ወዲያ ለማንም ነፍስ። ጠላት እኮ የሚያስበው ይህንን ነው። እስቲ ላጠገባችሁ ላለውን ሰው ለሚገባው ሰው ንገሩት፣ ለጠላት ad አትስራ በሉት፣ ማስታወቂያ አትስራለት በሉት፣ እግዚአብሔርን አስታውቀው በሉት። እስቲ ለጠላት ሳይከፈላችሁ ማስታወቂያ መስራት፣ ፖስተር መለጠፍ ለጠላት፣ ይሄን እኮ ነው የሚያደርጉት እነዚህ ሰዎች። አይገርማችሁም? ጠላት አልቆልኛል፣ ተበላው፣ ጠፋው፣ ደቀኩ እያለ እያወራ እነሱ ግን ምን ይላሉ? እኛ እንዳንበጣ ነን፣ በእነሱም ዓይን እንዲሁ ነን አሉ። ምንድን ነው የሚለው ጠላት? ሰማን፣ ልባችን ቀለጠ፣ አምላካችሁን ፈራን፣ ለማንም ነፍስ አልቀረለትም። የመጨረሻው የሁለቱ ሰላዮች ነው። በዚህ ነው ማጠቃልለው፣ የኢያሱና የካሌብ እይታ። አይጥፋ መቼም፣ ሁሉም ከጠፋ መከራ ነው። ተርፎ የሚያተርፍ ይገኝ። አሜን። ተሻጋሪ ይገኝ፣ አሻጋሪም ይገኝ። ኢየሱስ ጌታ ነው። እና የኢያሱና የካሌብ እይታ ስንመለከት ደግሞ እዚሁ ዘኍልቍ 13:30 ላይ ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ውይ አፌ ቁርጥ ይበልልህ ይባላል። እናቶች እንደዛ ይላሉ። ውይ አፌ ቁርጥ ይበልልሽ ይበልልህ ይላሉ። ይሄ እንደዛ የሚያስብል ነው። ምክንያቱም በሰላም ሀገር ሊያስጨርሱን ነው እኮ ያሉት። ማሸነፍ እንችላለንና እንውጣ አለ። ምዕራፍ 14 ቁጥር 9 ላይ ነገር ግን በእግዚአብሔር ላይ አታምፁ አሏቸው ኢያሱና ካሌብ። እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል። እንደው አሜን በሉ እስቲ ባካችሁ። የዛሬውንም ይግፈፍልህ። አሜን በል በዛው። I'm telling you ዛሬም ጠላቶቻችን ጥላቸው ይገፈፍ፣ ዲያብሎስ ጥላው ይገፈፍ። ይሄ እኮ ቀላል ነገር አይደለም። እይታ እኮ ነው እንዴ! አብረው ነው የሄዱት፣ አብረው ነው ያዩት፣ አብረው ነው ያን ሁሉ ነገር ተሞክሮ ነው ያለፉት። Experience ኡን እንኳን አንድ ላይ ነው ያደረጉት። ከየት ነው ሁለት ነገር የወጣው? ይኸውላችሁ ምን አሉ? ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከኛ ጋር ነው፣ አትፍሯቸው ብለው ተናገሩ። ከየት አመጣው? ምንጩ ወሳኝ አይደለም? ከየት አመጡት ኢያሱና ካሌብ ስትሉ በተለየ መንፈስ የተለየ እይታ አለ። ኧረ አሜን። በተለየ መንፈስ የተለየ እይታ አለ። ኢያሱ ምዕራፍ 14 ቁጥር 24 ላይ ዘኍልቍ ላይ ምን ይላል? ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል አለ። እግዚአብሔር ሲናገር ደስ አይልም? ባሪያዬ ካሌብ ግን ምን ሌላ መንፈስ ማለትም ህዝቡ ላይ ያለው የሽንፈት መንፈስ ሳይሆን ውስጡ ያለ የእግዚአብሔር መንፈስ ስላለ፣ ሃሌሉያ፣ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ። አሁን ምንድነው ካሌብን ልዩ ያደረገው ብትሉ ውስጡ ያስገባው የእግዚአብሔር መንፈስ፣ የፈቀደለት የእግዚአብሔር መንፈስ። ሃሌሉያ። እኔ በጣም እኔን ስጠቀምም ካገኛችሁኝ ለማስቆም ሞክሩ። ሰሞኑን ግን በጣም የተቸገርኩበት ያለ ቃል አለ። ማለት ከተወሰነ ወራት ወዲህ ብዙ ሰው ሲያወራ ከኔ ጭምር ልበል ራሴን ከትቼ ከባድ ነው የሚል ቃል ብዙ አለ አይደል? ከባድ ነው።
ከባድ ነው። የተሸከምከው ይበቃሃል በሉት። ከባድ ነው እያልክ አጫንብኝ በሉት። እስቲ አንድ ሰው እኔ ከየት ነው ይህን ቋንቋ አፌ ውስጥ የመጣው? ራሴ እኮ በራሴ ንስሐ እየገባሁ ነው የምነግራችሁ። ከባድ ነው፣ ከባድ ነው። በራሴው አፍ ለፍልፌ ራሴው ላይ ክብደት ጭኜ ራሴን አስጨንቄ አረ እግዚአብሔር አለ ማለት አይሻልም እንዴ? የሚረዳ አምላክ አለ፣ የሚያግዝ አምላክ አለ፣ የሚያሻግር አምላክ አለ፣ ከባዱን የሚያቀል አምላክ አለ ብንል አይሻልም እንዴ? ከባድ በላህ ከባድ ነው፣ ጠጣህ ከባድ ነው፣ ተጫወትክ ከባድ ነው። ኧረ እባካችሁ እኛ ክብደት ሊገለን ነው። ይህም በእግዚአብሔር ዓይን እይታ ነው። ይኸውላችሁ ከየት አመጣው ስትሉ አንድ የተለየ መንፈስ ነበር ካሌብ ላይ አይደል? ሁለተኛውን ደግሞ ላሳያችሁ። ኢያሱ ምዕራፍ 14 ቁጥር 7 የእግዚአብሔርም ባሪያ ሙሴ አለ። ይሄ ካሌብ ነው የሚናገረው። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኩ። ቃዴስ በርኔ ማለት ለዚህ በላከኝ ጊዜ ያለው ወደዚህ ወደ ስለላው ማለት ነው። ሲልከኝ ይችን ቃል ስሙ። እኔም ሃሌሉያ በልቤ የነበረውን ቃል መለስኩለት። እኔ ይሄ ቃል አይገርምም? የሚገርም ቃል እኮ ነው። ምን እንዳለ ታውቃላችሁ? ሄድኩ ረጃጅሞቹን የሚያስፈራሩትን ጦር የለመዱትን ተዋጊዎቹን ስንት ድል የነሱትን ነፊልም አየሁ። እኔም አብሬ ስመለስ እሱን አልነገርኩትም። በልቤ የነበረውን ምንድን ነበር በልቡ የነበረው? የእግዚአብሔር ተስፋ ምን የሚል ትወርሳለህ፣ ትገባለህ የሚለውን ያንን የእግዚአብሔርን ድምፅ በልቡ የሰወረውን ተስፋ እሱን ነገርኩት አለ። ደስ አይልም? ይኸውልህ እሱ ከአንደኛው ሰማይ ሪፖርት ከሶስተኛው ሰማይ ሪፖርት አመጣለት። እነዛ ደግሞ ከሁለተኛ ሰማይ ሪፖርት ይዘውለት መጡ። እይታ ነው። እነሱ የሚታያቸው አንድ እግዚአብሔር ሰው ብሏል። አንድ ጊዜ አውሮፓ ውስጥ ነው አሉና መቼም ከሰሙ ምን እንደሚሰማቸው አላውቅም፣ ግን እውነቱ ስለሆነ እናገረዋል። እና ምንድነው ሲጸልዩ ኮንፈረንሱ ላይ ብዙ አገልጋዮች አውሬ ይታየኛል፣ ዘንዶ ይታየኛል፣ ሰይጣን ይታየኛል ነው የሚሉት ብዙ አገልጋዮች። እና አንድ እግዚአብሔር ሰው አሉ የነበሩ መሪ ወጡና ግራ ገብቷቸው አረ ጌታ ሆይ አገልጋዮቻችን ዘንዶ፣ ሰይጣን፣ ጭራቅ ብቻ ነው እንዴ የሚታያቸው? አረ ጌታ ሆይ ቅዱስ መላእክትን አሳያቸው ብሎ በጣም የሚገርም ነው ነገሩ። እንደ ቀልድ ይወራል እንጂ እውነተኛ ነገር ነው። በጣም ግን ልቤ ነካኝ። ታውቃላችሁ? አረ እግዚአብሔር አይኖቻችንን ይክፈተው። ሶስተኛው ሰማይ ሙያችን ማደሪያችን ይሁንልን። ሚስጥር የምንካፈልበት፣ ድምፁን የምንሰማበት፣ ከእርሱ ጋር የምንካፈልበት፣ ምክሩን የምናገኝበት፣ ስትራቴጂውን የምንቀበልበት ቦታ ይሁንልን እንጂ እንዴ ምንድነው የሁለተኛ ሰማይና የአንደኛ ሰማይ ወሬ እያወሩ ሀገር መበጥበጥ? በጣም የሚገርም እኮ ነው። በልቤ የነበረውን እንደነበረው መለስኩለት። የመጨረሻው ማነብላችሁ ነው። ምን ይለዋል? ይሄንኑ ጥቅስ በአዲሱ መደበኛ ትርጉም ላይ የእግዚአብሔር ባሪያ ሙሴ ምድሪቱን እንድሰልል ከቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኩ ካለ በኋላ ይህን ቃል ስሙ። እኔም ትክክለኛውን ማስረጃ ይዤለት መጣሁ። እንዲህ ቁጭ ብለህ በመስማት ራሱ ይቅር ይበል። ይህን አይነት ጥቅስ በእውነት ነው የምላችሁ፣ እንዲህ ይቅር ይበለን። ይሄ እኮ የሚገርም እኮ ነው። እየተናገረ ያለው ነገር ይገባቸዋል። ትክክለኛውን ምን መረጃ አላለም። መረጃ እኮ ሊቀያየር ይችላል፣ ገና አልተረጋገጠም። ማስረጃ ግን የተረጋገጠ ነው፣ evidence ነው። ትክክለኛውን ማስረጃ ይዤለት መጣው። ያንን ማስረጃ ከየት አገኘው? ካየው አላገኘውም። ከሶስተኛው ሰማይ ነው ያገኘው። እይታ በጠላቶች ላይ የበላይ ሆነህ እንድትኖር ያደርግሃል፣ ወይ ደግሞ ተረግጠህ እንድትኖር ያደርግሃል፣ ወይ ደግሞ እድሜ ልክህን ስትታገል እንድትኖር ያደርግሃል። ዛሬ ከፍ እንበል፣ ለመንፈሳዊ ውጊያ ከፍ እንበል። ወዴት ከፍ እንበል ስትሉ በእግዚአብሔር ዓይን ወደ ማየት። አሜን አሜን። ደስ የሚለኝ ነገር ያለው ቃል አሁን እኛ ይህን ስናነብ Bible ላይ ስለሆነ የምናነበው አንዳንዶቻችን ደስ የሚል ነው ታሪኩ ነው ውስጣችን ያለው። ይሄ ሲሆን ምን እንደሆነ ታውቃላችሁ? አሁን ይህንን ቃል ካሌብ ሲሰጥ ማለት ነው፣ ምናልባት 6 ሚሊዮን ህዝብ at stake ነው በዚህ ውሳኔ። 6 ሚሊዮን ህዝብ አደጋ ላይ ነው። ካሌብ እውነቱን ከሆነ ሊሆን፣ ካልሆነ ግን ሊበላሽ ማለት ነው እንጂ ዝም ብሎ በባዶ ምድር ቤቱ ቁጭ ብሎ ቡና እየጠጣ አይደለም ይሄን የተናገረው። ትልቅ ትልቅ ኃላፊነት ያለበት ንግግር ነው። ትልቅ risk ያለው ንግግር ነው። በእንጀራ ገመዱ ላይ ነው የተናገረው። በህዝቡ አንገት ላይ ነው የተናገረው። ዛሬ እኛ በራሳችን ህይወት ላይ እንኳን መናገር ያቅተናል። ተውት በቤተሰባችን። አንድ ነገር ገና ሲመጣ ድብልቅልቃችን ይወጣል። ኧረ እባካችሁ የእግዚአብሔር ዓይን ይገጠምልን። ዛሬ በአንተ ዓይን ማየት እፈልጋለሁ። የሰማዩ እይታ፣ የሶስተኛው ሰማይ እይታ ያግኘን ብለን እንጸልይ። ተነስተን አብረን እስቲ አብረን እንጸልያለን በዚህ ሰዓት ሁላችንም። ኢየሱስ ይባርካችሁ። ሃሌሉያ። ይህም በእግዚአብሔር ዓይን ቀላል ነገር ነው።